እና ለማንኛውም ሶፊ እዚህ ትመጣለች። በነገራችን ላይ እፈልግሃለሁ ብላኛለች። ለምን እንደፈለገችኝ አላውቅም። ከዚህ ሁነን ለምን እንደመጣች ማን እንደነገራት ሁሉ ሚስጥሩን የምናወጣጣ ይሆናል። ቁርስ በልተሻል?
ቁርስ
አልበላሽም? እና ምን
ለምንድን ነው የምትወጣው? አትወጣም።
ውጪልኝ ከቤቴ።
አትወጣም።
ሱሚ ውጪልኝ ከቤቴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር መጥተናል። ቅድሚያ ቶፊቅ አዲስ ፍቅረኛውን ይዞ መጥቶልናል ማለት ነው። ከሀገር ወጣሉ ብሎ ጉድ እኮ ነው። ከሀገር ወጣሉ ብሎ ሶፊን አስለቅሶ እንግዲህ ሌላ ፍቅረኛ ይዞ መጣ። ሶፊ ያው እንግዲህ በጣም አዝናለች ሶፊያዬ ማለት ነው። ቶፊቅ ደግሞ እንደዚህ ማድረግ በጣም ፍጹም እያደረክ ያለው ነገር ስህተት ነው። ምንድን ነው የምታስተምረን? ከአንድ ሴት ወደ አንድ ሴት፣ ከአንድ ሴት ወደ አንድ ሴት የምትዘለው ይሄ ኩዙምት ነው እንዴ? ሶፊያ ምን ይወጣላታልና ነው አንተ ከሌላ ሴት የምትቀይራት? እና ቶፊቅ እያደረክ ያለው ነገር በፍጹም ስህተት ነው። ምክንያቱም እኔ የመሰለኝ እውነቱ በግሌ ማለት ነው ሶፊያና ቶፊቅ ሲታረቁ በሀላል መንገድ ኒካ አስሮ ወደ ቁም ነገርና ወደ ትዳር የሚገቡ ነበር የመሰለኝ። ግን እንግዲህ ቶፊቅ ደግሞ መንዘላዘሉን አላቆመም። ቶፊቅ አሁንም አንተ ገና ልጅ ነኝ እያልክ ነው እንዴ? ብስሚላ ኧረ ተው ተው፣ እንደዚህ አይነት ነገር አያዋጣም። ምክንያቱም ሶፊ እኮ በጣም ታግሳለች። እንደውም እሺ ብላ መታረቋ ራሱ በጣም ነው የሚገርመው። እና አንድ እሷ ገና እሺ ብላ ታርቃክ ሁለተኛ እድል ስትሰጣ አንቴ ደግሞ የማይሆነው ነገር እያደረክ ነው። እንግዲህ ያው በጣም እያደረክ ያለው ነገር በፍጹም እኔ አላማረኝም። ብቻ ምን እንደሚሉ አላውቅም። ሶፊያ ደግሞ ያው ተከትላው እስከ ወሎ ሄዳለች። ማን እንደነገራት ቶፊቅ ራሱ እንኳን አላወቀም። ቶፊቅ ደግሞ ሶፊያ እስከ መቼ ድረስ ነው አንተ የምትከታተልክ? ለምንድን ነው ኒካ ስር በስነ ስርዓቱ ማታገባት? የምርን እንዴ ከለስ ያኔ በቃ አበዛችሁት በጣም ድራማችሁ እኮ ከጊዜ ወደ ጊዜ ወደ ጊዜ በቃ ድራማችሁ ሰለቸን። እስኪ ወደ ቁም ነገር ግቡ፣ እኛ እንመለከታችኋለን እኮ ችግር የለም። እና እንደዛ ነው። በጣም ነው የሚያስጠላው። ያው ሴትን ከሴት መቀያየር እንደ ልብስ ያው ሴትን ማርከስ ነው የሚመስለኝ እንደ ግሌ ማለት ነው። ራሳችሁን ማርከስ ከፈለጋችሁ እኮ እኛን አይገባንም፣ ግን በሴት ልጅ ላይ እንደዚህ መጫወት ጥሩ አይደለም። በቃ ሴት ልጅ መጫወቻ አይደለችም። ሴት ልጅ የተከበረች ናት። እና አንዷን ከአንዷ አንዷን ከአንዷ መቀያየር እዛ በለመዳችሁበት ስነ ስርዓት አይደለም። እና ወደ ፉፉ ደግሞ ሲያልፍ ፉፉ እንግዲህ ሱምያ ቀለበት አደርግልኝ ብላ በራሷ እጅ ቀለበት ይዛ የመጠችው ሲመስል ባዶ ካርቶን ነበር ይዛ የመጠችው። እንግዲህ ሶፊያ ማለት ሱምያ ፉፉን አንድ ቀን ጋርድ ቀጥራ አስደብድበው ነበር። አይታችሁ ከሆነ ሱምያና ኢክማ ተባብሮ ሰውን ቀጥሮ ፉፉን ትንሽ አስጨንቆት ነበሩ ለሁለት የማለት ነው። እና ያ ነገር ስለተከሰተ ሱምያ ደግሞ ይቅርታ ለመጠየቅ ቤቱን ወዝወዝ አርጋ በዛም ደግሞ እስኪ ፍቅር ለኔ አለው ወይ የለውም የማለት ነገር ለማጣራትም ይመስለኛል። እንግዲህ ፉፉ ከመሬት ተነስቶ ውጭልኝ ምናምን ያዘጋጀችውን ፕሮግራሙን ወደዚህ ወደዛ ብትንትና አድርጎ ምናምን ነገር ልጅቷን ገፍትሮ ሊያወጣት ስል ልጅቷ እንግዲህ ራሷን ሳታወደቀች። ፉፉ እንዲህ ምን ችግር አለ እንዴ? ሱምያን የመሰለች ቆንጆ ልጅ አግብቴክ ስነ ስርዓት ይዜክ ተከብሬ ብትኖር እኮ ለአንቴም ለእኛም ለቤተሰቦችህም እኮ በጣም ደስ ነበረ። እና ሱምያንማ እንዳትገፋት እንዴ! ሱምያ እኮ በጣም ብቻ እንጃ የሆነ በሳል ልጅ ናት። የእውነት እርጋታዋ ራሱ በቂ ነው። እና ሱምያን የመሰለች ቆንጆ ልጅ እንዳትገፋት እንዴ። ሌላዎች ደግሞ ኮመንተሮቹ እዚህ ጋ ፍቅርን አስታወስን ምናምን ፍቅር ፍቅር ናት በቃ አለፋ፣ ፍቅር አለፋ።
አሁን ሱምያ እና ፉፉ خلاص እና ፉፉዬ አንቴ ደግሞ ሱምያን አትግፋት እንዴ! እሷ እንኳን ለቀልድ ነው ይዛ የመጣችው ባዶ ካርቱን። አንተ ደግሞ ቁም ነገር ቀለበት እንድታደርግላት እና በስነ ስርዓት እንድታገባ፣ ስርዓት ያለ እስኪ ስርዓት ያለ ትዳር ያዙ። ሁላችሁም ያዙኝ ልቀቁኝ እንዳትሉ በቃ social media እየመጣችሁ እናንተ እኮ ናችሁ እኛን ቆመን እንድንቀራ እያደረጋችሁ ያላችሁት። አንዱ ትዳሩን መስርቶ ስርዓት ያለ በቁም ነገር ስርዓቱን ይዞ ትዳሩን አይመራም። ገባችሁ? ሌላኛው ደግሞ አሁን ካሁኑ ያገባል ብለን ስንጠብቅ ሌላ ፍቅረኛ ይዞ ይመጣል። ኧረ ተው እናንተ ሰዎች ተው። እና እንግዲህ ሶፊም ብዙ ማዘን የለብሽም አንቺ ቶፊቅን በታረቃችሁበትን አጋጣሚ ኒካ እንዲያስርልሽ እና ስነ ስርዓት ያለ ትዳር እንዲመሰረት ማድረግ ነበረብሽ። አንቺ ፈልግሽ ደግሞ የሚሆን ነገር አይደለም። ቶፊቅ እባክህ እንደዚህ አይነት ዘልዛላ ስራ አቁም። በቃ ሰራችሁ እኮ እንደ ጉድ ይበቃል። ይሄ እኮ social media ዝሙትን ማስተማር ነው። በየሄዱበት መለጣጠፍ እኮ አይበጅም። የምርን ስርዓት እኮም አይደለም። ብቻ አላውቅም። እና አሁን ከዚች ልጅ ጋር እየሆንክ ያለው እውነት seriously ያኔ ፍቅረኛክ ነው የምትመስለው፣ ግን አይደለችም። የታወቀ ነው። እና ምናልባት ሶፊን ለማስቀናት ብለህ የምትሰራ ስራ ይሆናል። አሁን ደግሞ እንደዚህ ማስቀናት ምናምን የሚባል ስራ ባትሰራ አሪፍ ነው ብዬ አስባለሁ። ስለዚህ ሁላችሁም የማይሆኑ ስራ ከምትሰሩ በስራ ትዳራችሁን ይዛችሁ ተከባብራችሁ እኛንም ደግሞ መልካም ነገር አስተምሩን። እኛ መቼ ነው ከእናንተ መልካም ነገር የምንማረው? ሁልጊዜ ዝሙት፣ ሁልጊዜ የማይሆኑ ስራ እየሰራችሁ በቃ እኛን እኮ እኔ እንጃ ምን ብለን እንደምናወራ ራሱ ግራ አጋባችሁን። እና በነገራችን ላይ ይሄን ቦታ ታውቃላችሁ? ይሄ አሁን ዱባይ ይመስላል ገጠር እና ገጠር ነው የሚመስለው ማለት ነው። ብቻ ያው ይመቻችሁ። Like subscribe አድርጉ።